የደቡብ ክልልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዛሬ የስልጣን ርክክብ አድርገዋል። የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ ይህንን አረጋግጧል።
በዚህ መሰረት ቀጥሎ የሚኖረን ፕሮግራም የስልጣን ርክክቡን ነው የምናካሄደው። የስልጣን ርክክቡን ለማካሄድ የአምስቱ ዞኖች የአንድ ልዩ ወረዳ ዋና አፈ ጉባኤዎች ወደ መድረክ እንመጣለን።
በደቡብ ክልል መንግስትና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መካከል የሚኖረውን አስተዳደራዊና ሕጋዊ ጉዳዮችን ለመወሰን ውሳኔ ሀሳብ ቀርቦ ምክር ቤቱ ሰፊ ምክክር አድርጓል። ሕጋዊ የሀብት ክፍፍል በተመለከተም የምክር ቤቱ አባል አቶ ሰላሙ ሶሎሞ ተከታዩን አስተያየት ሰጥተዋል።
ማነው ዕዳና ሀብትን በተመለከተ ኮሚቴ እዚህ እኛ እንደምንሰይም ይደነግጋል ሞሽኑ። ማን ያጸድቃል የሚል ነገር የለውም። መሰረታዊ ነገር ሀብት ስንት አለን፣ ዕዳ ስንት አለን የሚል ጉዳይ መስማማት አለብን ማለት ነው። ከዛ በኋላ ነው ይሄን አንተ ያግዘኝ፣ ይሄን እኔ ላግዝህ፣ ይሄን ተው፣ ይሄን እቀበላለሁ፣ ይሄን አልቀበልም የሚል ነገር የሚመጣ ማለት ነው። ስለዚህ ዕዳ ስንት ነው ያለው? ሀብት ምንድን ነው ሀብት የሚባለው?
የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው በተነሱ ሀሳቦች በተለይም በሀብት ክፍፍል ላይ ማብራሪያ ሰጥቷል።
ሀብትን በተመለከተ የጋራ ሀብት በሚል የተቀመጠ ማነው ዕዳን የጋራ ሀብት በሚል የተቀመጠው የደቡብ ብሔር ብሔረሰቦች ሕዝቦች ክልል፣ የሲዳማ ክልል፣ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሶስቱ ክልሎች ጉዳይ ስለሆነ በዋናነት በሲዳማና በደቡብ ክፍፍል የተደረገባቸው ጉዳዮች ምናልባት ተሽከርካሪ ነው እስካሁን ባለው፣ እሱም በሂደት ያለ ነው። እሱም በተመለከተ ከደቡብ ከሲዳማ ጋር ክፍፍል የተደረገበትን ከደቡብ ጋር ብቻ በደቡብ ብሔር ብሔረሰቦች ሕዝቦች ክልልና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መካከል ክፍፍል ይደረጋል። ትልቁን ዋናውን ሀብት ግን የሶስቱ ሕዝቦች የሶስቱ ክልሎች ሀብት ነው። ስለዚህ የሶስቱ ሕዝቦች ክልሎች ሀብት እንደመሆኑ መጠን ሶስቱም እንደ አስፈላጊነቱ የሚለው ቋንቋ ይወጣል። ሶስቱም ባለቤት ናቸው። ሶስቱም በጋራ የሚሰይሟቸው ኮሚቴዎች በጋራ ሰርተው ለሶስቱም ክልል ምክር ቤት ማነው ለሶስቱም ክልል መንግስታት አቅርበው እያስወሰኑ የሚሄዱበት ሁኔታ ይኖራል።
ርዕሰ መስተዳድሩ የክልሉን ዕዳና የሰራተኞችን ዕጣ ፈንታ በተመለከተም በተነሱ ጉዳዮች ላይ ተናግሯል።
ዕዳዎቹ ብዙ በባህሪያቸው በጣም ግልጽ ናቸው። ዕዳ ለምሳሌ በእኛ ሁኔታ እያንዳንዱ ዞንና ልዩ ወረዳ በቀመር ነው በጀት የሚያገኘው። ከቀመር በተጨማሪ ብዙ ጊዜ በብድር በደሞዝ ብድር መንግስትን ጠይቆ የሚወስደው ብድር አለ። ይሄ ብድር በክልል በኩል የሁሉም ተደምሮ ለፌዴራል ይቀርባል። ስለዚህ እያንዳንዱ ክልል ማነው ልዩ ወረዳ፣ ዞን ያለበትን ብድር ነው እንዲከፍል የሚጠበቀው እንጂ አንዱ ወደ ሌላ የሚሄድበት እድል የለም ማለት ነው። ዕዳንም በተመለከተ ከዕዳ ጋር በተያያዘ ብዙ ጊዜ የሚታየው የግብአት ዕዳ ነው፣ የማዳበሪያ ዕዳ ነው። የማዳበሪያ ዕዳም ልክ እንደዚሁ በዞንና ልዩ ወረዳ ስለሆነ የሚወሰደው በዞንና ልዩ ወረዳ የክልሉን መንግስት በጀት በማስያዝ ተበድረን አርሶ አደሩ ያከፋፈል ነውና ያልተመለሰ ዕዳ በየዞኑ ባለበት ዕዳ ልክ ነው ለየዞኑ የሚወርደው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሚል ስያሜ የተሰጣቸው በአንድነት አንድ ክልል ይመሰርታሉ የተባሉት የከፋም፣ የሸካ፣ የቤንች ሸኮ፣ የዳውሮና የምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳ ከሲዳማ ቀጥሎ 11ኛው የኢትዮጵያ ክልላዊ መንግስት ሆነው እንዲደራጁ የሚያስችል ስልጣን ዛሬ ከደቡብ ክልል ምክር ቤት በይፋ ተሰጥቷቸዋል። በሂደቱ አዎንታዊ አስተዋጽኦ ላበረከቱ የአገሪቱ ጠቅላይ ሚኒስትርን ጨምሮ ለተለያዩ አካላት እውቅናም ተበርክቷል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።